አደይና ዴቭ አብረው ቁጭ ብለውና ታለም ደርሳባቸው ምን እየሰራችሁ ነው አደይ ዴቭ እዚህ ምን እየሰራችሁ ነው ስትላቸው፣ ኧረ እኛ ምንም እየሰራን አይደለም፣ አደይ እኮ ወደ ቤት እንድትመለስ እየለመንኳት ነበር አላት ማለት ነው። ግን ምን አስደነገጣችሁ አለቻቸው ማለት ነው። አደይን እንዴት እዚህ ደርሰሽ ዝም ብለሽ ትመለሻለሽ? እቤት ገብተሽ ነው የምከጀው አላት። እንግዲህ ፍቅርም ለቲናም ለሁላቸውም ነግራቸዋለሁ። ስለዚህ ገብተሽ ነው የምከጀው። የአደይ ፍቅር የአደይ ፍቅር አልኩ እንዴ የአደይ ምግብ በጣም ናፍቆኛል፣ ገብተሽ ሰርተሽ ተወጫለሽ አላት ዴቭ። እንዴት አለም የቤቱን ነገር አደራ ብላ ለአደይ ሄደች። እሺ እገባለሁ ብላ አደይም ተስማማች። ዴቭ ኢትዬ ግን ሁሉን ነገር አውቀዋል። እንዴ አላወቀችም አደይ ብታቅ ኑሮ እንዴት የምታዋራን ይመስልሻል? እኔ እንጃ እንዴት እንደሆነ አላውቅም፣ ግን የሆነ ነገር እንዳወቀች አይነዋ ሀዋ ያስታውቃል እያለች ነበር አደይ። ምንም አላወቀችም። ለማንኛውም ወደ ቤት ግቢ አትፍሪ። እሺ ዴቭ ግን አንድ ቃል ትገባለኛለህ። ምንድን ነው አደይ? ዴቭ ካሁን በኋላ እንደዚህ አይነት ነገር እንዲፈጠር አልፈልግም። ከትዳር በኋላ ሁሉ ነገር ይደርሳል። ከትዳር በፊት ግን ሁሉ ምንም ነገር አንፈጥርም እያለችው ነው። እሱም ደግሞ እሺ አደይ ግን አንድ ነገር እወቂ፣ ከአንቺ በላይ የለም፣ ሁሉም ነገር በአንቺ ይሆናል፣ ከአንቺ በላይ የለም፣ የሚሆን ነገር የለም እያላት ነው። እንግዲህ ቤዛ በእግሯ እየተክለፈለፈ ቤት ድረስ መታለች። እንግዲህ ዘበኛው ማለት ነው በእግርሽ መተሻል፣ እኔማ እግርሽን ቀለጣጥሜ ቀለጣጥሜ ነበር ቁጭ ላርጋት ያልኳቸው፣ እትዬ ግን በህግ ትቀጣለች ችግር የለውም ብለዋሉኝ ሲላት በጣም ደነገጠ ቤዛ። እኔ ምን አደረግኩ እያለች ነው። የሌባ አይነ ደረቅ ይሏቸዋል ቤዛ። አሹ እንግዲህ ሁሉንም ደብቀው ነይ ቶሎ ቤት ብለው የጠሯትን ሁሉንም ተናግሮ ታረፈ። እንግዲህ እኔ ልመለስ ስትል ቤዛ ወደ የት ነው የምትሄጂው? ንቅንቅ የለም በህግ አካል ስራሽን ታገኛለሽ እያላት ነው። እንግዲህ አሹ ይቺ ቤዛ ልታመልጥ ስትል ወደ የትም ንቅንቅ የለም ግቢና ቁጭ ባያት። እንግዲህ ትዬ ሲመጡ የእጅሽን ታገኛለሽ፣ ፖሊስም ይመጣል ብሏት ወደ ውስጥ እየሮጠ ሄዳለች። ይህ አዲስ እብድ መተው ቄጤማ በአምስት በአምስት ብር፣ ቄጤማ በአምስት በአምስት ብር እያሉ እንግዲህ እነ ዳይመንድ እንግዲህ ምን ነው ቄጤማ በአምስት በአምስት ብር 20 20 ብር እየተሸጠ ብሎ ስላቸው ምን አገባ ልታቅጠፈጥፉኝ ነው ወይ ብላ እንግዲህ ድንጋይ አንስታ አሯሩጣቸዋለች። ሚስትህንና ልጆችህን አስቀምጠህ ዝምና አባክህ እየሰራ ነው እኔ ልታስማማ ሀሀሀ አይደረግም እያለች እንግዲህ አዲስ እብድ ናት ማለት ነው። ከየት መጡ ደግሞ ይኸው ሴትዮ አዲስ እብድ ሲል እኔ ነው ወይ አንቱ ብላ እንግዲህ በድንጋይ አሯሩጣቸዋለች። እንግዲህ እኔም እየሳኩ ነበረ። ሴትየዋ እንግዲህ ትንሽ አበድ ያረጋቸው ናቸው። እነሱ ደግሞ ቤት ሳይኖርህ እንደ ቄጠማ ትመኛለህ፣ ሂድ ቀጥል ፖሊስ አልጠራ ሲሏቸው እንዲህ ይኸው ሴትዮ ከየት የመጡ እብድ ናቸው ሲል ከየት አባክ ማን አባክ ነው እብዱ ብለው እንግዲህ ትልቅ ድንጋይ አንስተው ሩጫቸውን ቀጥለዋል። እንግዲህ ይቺ ሴትዮ የቤኪ እናት ሳይሆኑ አይቀሩም። ቤኪ እናትህ ማን ናቸው ስትለው እንግዲህ እኔ ወንዶች ናቸው እናቴን ያሳመሟት፣ እኔን ስታይ ወንዶች ናቸው የሚታዩት። መፈንከት እናትህን አስተዋውቀኝ ስትለው መፈንከት ከፈለግሽ እናቴን ተዋወቂ ብሏል ማለት ነው። ስለዚህ ይቺ ሴትዮ የታመሙት እብድ እብድ የሚያጫውታቸው ሴትዮ የቤኪ እናት ናቸው ማለት ነው። ሊሊ የቤኪን እናት ግዴታ መተዋወቅ እፈልጋለሁ፣ ችግር የለውም አይፈነክቱኝም፣ እኔ አዋራቸዋለሁ እያለች ነው። እንግዲህ እነ ዳይመንድ ሮጠው ሮጠው ሲደክማቸው አርፈዋል ማለት ነው። እብዲቱን አይተሃት ታውቃለህ ወይ ሲባባሉ እኔ አይቻት አላቅም እየተባባሉ ነው። እንግዲህ እነ ዳይመንድ ተሯሩጠው ተሯሩጠው ካረፉበት ቦታ ሴትዮቱ ሮጠው ሮጠው ደርሰውባቸው ከዛ በኋላ እነ ዴቭ ከተቀመጡበት ተነስተው ሂደዋል። ከዛ በኋላ በረከቴ በረከቴ ልጄ ጠፍቶ ነበር መጣ እያሉ አዩት። እንግዲህ ቤክና ጓደኛው አብረው ሂደው ቤክን እናቱ አላወቀችውም። አሯሩጣ ይችኛይቱ ግን ቆመች ማለት ነው፣ አልሄድም ብላ። ከዛ በኋላ ወንዶችን እንዳታምንያቸው ሞኝ እንዳኮኝ እያለች እብዲቱ እየመከረቻት ነው። ሳሮን ሰብስበው ልጁ ሮጠ ማለት ነው። እንግዲህ ሴትየዋን ወንድ እንዳሳበዳት እርግጠኛ ወይኔ ቤተሰብ እንግዲህ ወንድ እንዳሳበዳት ሴትየዋ ያስታውቃሉ። ለወንዶች ጥላት በጣም ብዙ ጥላቻ አላት። እንግዲህ የቤካን ጓደኛ እኔ እቺ እብዷ ሴትዮ ስራ ከሌለሽ ወንዶች ጋር እንዳከጂ እኔ 5 ብር እሰጥሻለሁ፣ እኔ የማገኘው 10 ብር ነው። ወንዶች ጋር ግን እንዳከጂ እኔ 5 ብር እሰጥሻለሁ፣ ካነሰሽ ግን የራስሽ ጉዳይ ነው ብለዋታል። እሷም አያንሰኝም ጥሩ ነው ብላለች። የቤካ እናት እንግዲህ ለህር ነው እንግዲህ እኔ በቃ ወደ ቤቴ ስትል ማለት ነው። ቤተሰብ ላይ መስራት አልቻልኩም ስትል ማለት ነው። ጭምቅ አርጋ ይዛ የት ነው የምትሄጂው? ውሸትሽ ነው ከወንዶች ጋር ልዞሪ ነው ብላ እንግዲህ ችግር ልታደርስባት ስትል ቤካ መጥቶ እየሮጠ አስጣላት ማለት ነው። እንግዲህ እየተሯሯጡ እንጃ ሜዳቸውን ገብተዋል። እንግዲህ ቤዛን አደይ ከቤት ስገባ አገኘቻት። አንዴ በጥፊ ለሰሰቻትና ምን አድርገንሽ ነው እንዲህ ያረግሽን ጉድ የሰራሽን እያለቻት ነው። ቤዛ እንግዲህ ጨንቋት ለሆነ ሰው ደውላለች። እንግዲህ ሮማን ቅምጥልን አይዞሽ እያለቻት ነበር ማለት ነው። ቅምጥል ራሷን አታለች በፍቅር ጉዳይ። አፍቅሬው እሱ ግን አደይን አፈቀርኩ ይለኛል፣ ከሌሎች ሴቶች ጋር እንዳወዳድረኝ አልፈልግም እያለች ነው ቅምጥል። ቤዛ አሹን ድጋሜ ብትጠይቀውም ወደ ቤት አስወጣኝ ብላ እሱ ግን በቁጥጥር ስር አውላት ብለውኛል እትዬ፣ ስለዚህ በቁጥጥር ስር ነሽ ብሎ እያስፈራራት በዱላ ይገኛል። እንግዲህ ሊሊ እናትህ በጣም ያሳዝናሉ። ብዙ ጊዜ እሳቸው ጋር እንዳሳልፍ እገዘኝ ከእለት ወደ እለት እየተቀየሩ ይመጣሉ እያለች ነው። እናቴ እናቴም እየመሰሉኝ ነው ብላለች ሊሊ። ዴቭና አደይ ፍቅር ፍቅር ሲጫወቱ እንግዲህ በቤዛ የተነሳ ውጭ ወጥተው ሲያወሩ እየተቃቀፉ ሩታ ደረሰች ማለት ነው። እናንተ ልጆች ለየላችሁ ወይ ምናምን ምናምን አለች። ዴቭ እንግዲህ ሩታ የሚመለከትሽ የማይመለከትሽ ቦታ ጥልቅ አትበይ አለ። አደይ እንደሆነች በፍቅር ከንፋ የምሰራውን የምታደርገውን አታውቅም ብላለች ሩታ። ይህ ዴቭ ለምንድን ነው አንተን ለምን ይሆን ሴቶቹ በሙሉ የሚወዱህ በማለት እንግዲህ ጠይቀዋለች ዴቭን። ዴቭ ደግሞ እንደምታያቸው ናቸው፣ ግን እኔ የልቤን ንግስት መርጫለሁ እያለ ነው። ኪንጎ ደግሞ ቅምጥልን መናፈቅ ጀምሯል። ከሰፈሯ ድረስ ሄዷል። ቅምጥልን ስታገኘው ሂንጎ እንዴት መጣህ ደግሞ ከሰፈሬ እያለችው ነው። አጠገቤ ያለመኖርሽን ሳቅ በጣም ናፍቀሽኛል፣ ለዛ ነው የመጣሁት አላት። እሷ ደግሞ ምን እሰራልሃለሁ አለችው። ቅምጥል እኔ ይቅር ብዬሃለሁ፣ በቃ ካሁን በኋላ አባባ ሳይመጣ ሰፈሬ ጥፋ አለችው። እኔ ብቻዬን አንተን መከተልና ማፍቀር ሰልችቶኛል፣ ሂድ ይዝህ ብላለችው። መታረቁን ታርቄያለሁ ግን በፍቅር መልኩ አይደለም ብለዋለች። እንግዲህ የቤካ ሴት እናት ማለት ነው በረከቴን አንጣ ብላ ዴቭን አንቃ ይዘዋለች። ትኩሱ አብድ በረከቴ የታለ ይዘውና እያለች እንግዲህ ኮሌታና ኮሌታውን ይዛ እየወዘወዘችው ትገኛለች ዴቭን። ይህን እንግዲህ ነይ ሴትነትሽን በብር ሊገዛ ነው እሱን ልቀቂው ይቀጥል ብላ አያደይን እጅ ይዛ እየጎተተች ትገኛለች። እብዷ የቤካ እናት እንግዲህ ዴቭና አደይ ዴቭ የአደይን እጅ አስለቀቃትና እየሮጡ አመለጡ። እሷም እየሮጠ የተከተላቸው ነበር። እንግዲህ ዳይመንድና ሮሚ ተገናኝተዋል። ዳይመንድ ሮሚ ፍቅር ሳይዘው አልቀረም። ቤተሰብ ጠፋሽብኝ እኮ ሮሚዬ እያላት ነው። እንግዲህ ዳይመንድ አቅፏት እያለ በቃ ዳይመንድዬ ሀሹ ጋር ልሂድ ብላ ውርፍ። እንግዲህ እንደምታውቁት ሮሚ አሹን ተወደዋለች፣ እሱ ደግሞ እሷን ይወዳታል። ደግሞ ዳይመንድ እሷን ያፈቅራታል ማለት ነው። እንግዲህ የቤኪ እናት ያመማት እብዷ ሴትዮ እነ ዴቭን እያሯሯጠች እያለ ዳይመንድንና ሮማንን ስታይ እንግዲህ ዳይመንድ ሮጦ አምልጧል። ሮማን ደግሞ ደንግጣ ቆማለች። እንግዲህ አሹ ምነው ዛሬ ሮማኔ ጨከንሽብኝ እያለ ሮማኔን እያሰበ እያለ እንግዲህ እቺ ቤዛ ሩጣ አምልጣለች ማለት ነው። ቤተሰብ በጣም በተለይ የብዷ ሴትዮ የቤካና እናት ማለት ነው። በጣም እያሳቁኝ ነበረ እኔ ራሴን ማለት ነው። እንግዲህ ወንዶችን ጥላቻ ወንድ በድሏቸው እንደሄደ ያመላክታል ማለት ነው። Like subscribe አድርጉኝ ቤተሰብ። እንግዲህ ያለው ነገር ይዤላችሁ እመጣለሁ። ይቀጥላል። Bye bye። አመሰግናለሁ። ሁላችሁንም like እንዳትረሱ፣ subscribe እንዳትረሱ።